ሃሌሉያ። ሰይ ሰይ።
ልጠፋ እችል ነበር ላለፍኩት ደጅ ማዳኑ በርትቶ አስመለጠኝ እንጂ ልጠፋ እችል ነበር ላለፍኩት ደጅ።
ሰላም ሰላም ታዩ፣ ሰላም ብያለሁ። እግዚአብሔር መልካም ነው። ጌታ ድንቅ ነገር ይሰጠናል። ድንቅ ጊዜ ይሰጠናል። ዛሬ ጌታ ይባረክ። ሃሌሉያ።
ገረመኝ
ሰይ። ሰላም ሰላም ሳሮን፣ ሰላም ብያለሁ። ጌታ ይባረክ። ጌታ ዛሬ ድንቅ ጊዜ ይሰጠናል። ሰላም ብያችኋለሁ። የተባረካችሁ ቅዱሳን ሃሌሉያ። ጌታ እናመልካለን። ትንሽ ሰዓታችን ሄዷል፣ ግን እናመልካለን የተወሰነች ደቂቃ። ጌታ ይባረክ። ሃሌሉያ። ለኩት
ዞር ብዬ አሁን ሳይ
ሰይ ሰይ ራባጋላ ላባጋላስ።
ደነቀኝ
Yes. አሜን አሜን።
አለፍኩት
ለባለባለባለባለባሽ።
ብዬ አሁን ሳይ
Yes. መሰረበ ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ። ሃሌሉያ።
ሰው በኃይሉ ከቶ መቼ ሊበረታ? የጠላቱን ጥቃት ደጋግሞ
በገለ።
መንፈስ ግን አብዝተህ
ተባረክ ኢየሱስ፣ ተባረክ ኢየሱስ።
ስንቴ አስመለጥከው ከክፉ አደጋ። መንፈስ ግን አብዝተህ ያለ ልክ ጸጋ ስንቴ አስመለጥከው ከክፉ አደጋ።
Yes. ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ገረመኝ ጥበቃህ ደነቀኝ
ሼፕራዳጋዶ ሴፕራዴ ኤላባኖ። ሃሌሉያ። የእግዚአብሔር ኃይል። አሜን አሜን። ሃሌሉያ። Yes, yes, yes. ሃሌሉያ። አዳኒ ተባረክ ኢየሱስ።
አለፍኩት
አሜን አሜን።
ዞር ብዬ አሁን
ላራው ላላ ቦሼ ረበዲጋ ሶራ ባዲያ ላቦሲያ። ይካላቡራ ባዲያ።
ሃሌሉያ። ተመስገን ኢየሱስ፣ ተመስገን ኢየሱስ። ሻካራቦሊያኖ ተመስገን።
At Carshop, we're all about good cars.
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ጌታ ይባረክ። ከሰዓታችን የተነሳ አሁን እንጀምራለን። ጌታ መልካም ጊዜ ይሰጠናል። ድምፁን ላስተካክል አንዴ። እግዚአብሔር ይባረክ። ድምጽ ይሰማችኋል ብዬ ተስፋ አደርጋለሁ። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ሰላም ሰላም ቅዱሳኖች ሰላም። ጌታ የተባረከ ይሁን። እግዚአብሔር መልካም ጊዜ ይሰጠናል። ዛሬ መልካም የሆነ እረኛ ስላለን ነው መልካም ጊዜ የሚሰጠን ሁል ጊዜ። መልካም የሆነ አባት ስላለን፣ መልካም የሆነ አባት ስላለሽ፣ መልካም የሆነ እረኛ ስላለሽ መልካም ጊዜ የተባረከ ጊዜ ይሰጠናል። በእነዚህ ባለን ጥቂት ደቂቃዎች ውስጥ ጌታ ይባረክ። እግዚአብሔር በህይወታችሁ ላይ ዛሬ ለህይወታችን፣ ለኑሯችን፣ ለአገልግሎታችን፣ ለጥሪያችን ቃል አለው። ላንተ ቃል አለው። ላንተ አሁን እየሰማኸኝ ላለህ ወንድሜ ቃል አለው። ላንቺ ቃል አለሽ፣ ለኔ ቃል አለው። እግዚአብሔር የተባረከ የተመሰገነ ይሁን። ይሄ ኃያል የሆነ ቅዱስ እግዚአብሔር በእውነት ዛሬ ከሆነ ነገር ፈቀቅ ማለት መሻገር ይሆንላችኋል። ጌታ ይባረክ። በድጋሚ ሁላችሁንም ሰላም እላችኋለሁ። እዚህ ጋር 12 ሰው ነው የሚታየኝ። 12ታችሁም እግዚአብሔር ዘመናችሁን ይባርክ። ይርግሽ፣ ምሕረት፣ ሳራ፣ ጌታ የተባረከ ይሁን። እግዚአብሔር መልካም ነው። በዚህ ስፍራ ያላችሁ ቅዱሳኖች በሙሉ ሰላም ሰላም እላችኋለሁ። እግዚአብሔር ዛሬ ባለን ሰዓት ውስጥ መልካም ጊዜን ይሰጠናል። በእውነት share ያላደረጋችሁ share አድርጉ አልላችሁም፣ ምክንያቱም share እያደረጋችሁ ስላለ share የምታደርጉ ናችሁ፣ እናንተ የተባረካችሁ ናችሁ። እግዚአብሔር መልካም ነው። እንግዲህ ጌታ ይባረክ። መልእክቱን እንዳያችሁት ነው። ዛሬ የእግዚአብሔርን ክብር፣ የእግዚአብሔር ክብር በህይወታችን ላይ ምን እንደሆነ፣ የእግዚአብሔር ክብር ስራው ምን እንደሆነ፣ የእግዚአብሔር ክብር ማለት ምን እንደሆነ ከእግዚአብሔር ቃል እናይና እንጸልያለን። ይሄ ክብር ህይወታችንን፣ ቤታችንን፣ ትዳራችንን፣ ልጆቻችንን፣ አገራችንን፣ ዘመናችንን፣ ስራችንን የሚቀይር፣ ኑሯችንን የሚቀይር፣ ከፊታችን ባሉት ማንኛውም ነገሮች በፈራንበት ስጋት በለቀቀብን በሁሉ ነገር ላይ የሚያወጣን የእግዚአብሔር ቃል ይሆናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጊዜ በእውነት ይሄንን አየሩን ሁሉን ነገር የእግዚአብሔር መንፈስ እንዲቆጣጠር ጸልያለሁ። የእግዚአብሔር ኃይል በኢየሱስ ክርስቶስ ስም የሚነካ፣ የሚፈውስ፣ ለብዙዎች ህይወትን የሚያድስ፣ ካሉበት ነገር የሚያወጣ፣ ታሪክን የሚቀይር የእግዚአብሔር ቃል በህይወታቸው ላይ እንዲመጣ፣ በእኔ ላይ እንዲመጣ፣ በቤቴ እንዲመጣ፣ በቤታቸው ላይ እንዲመጣ፣ በኑሯቸው እንዲመጣ፣ በአገልግሎታቸው፣ በስራቸው፣ በመውጣት መግባታቸው እግዚአብሔር እንድትገናኛቸው በኢየሱስ ክርስቶስ ስም የእግዚአብሔር መገኘት ወገኖቼ አለ በዚህ ስፍራ። የኃይል የመውጣት የሚያስሮጣችሁ ቢኖር ነገር የእግዚአብሔር glory፣ የእግዚአብሔር presence፣ የእግዚአብሔር መንፈስ በመካከላችን አለ። ዛሬ በኢየሱስ ክርስቶስም በዚህ በተገኘው ኃያል በሆነው መገኘት፣ ድንቅ በሆነው መገኘቱ ዛሬ በኢየሱስም ብዙዎች የሚጽናኑበት፣ ብዙዎች የሚሻገሩበት፣ ተሻግረው የሚያሻግሩ የሚሆኑበት ምሽት ስለሚሆን እኔ አከብርሃለሁ። መንፈስ ቅዱስ ክብር ለስም ይሁን፣ ክብር ለስም ይሁን፣ ክብር ለስም ይሁን። ሃሌሉያ። ጌታ ዘመንን ይባርክ። ጆሲ፣ በጣም የሚገርም ምስክርነት ነው ማለት ይቻላል። 40 ሰው በዚህ ሰዓት በእውነት ዛሬ ለነዚህ 40 ሰዎች በሙሉ ጌታ መልካም ነገርን ይሰራል ማለት ነው በእውነት። ምክንያቱም የእግዚአብሔር ቃል ታሪካችንን የሚቀይር ምን አይነት የሚገርም በቃ መልካምነት ነው። ይሄ መልካምነት ነው በበጎ ሕሊና ሰዎች ወንጌልን እንዲሰሙ ለትውልድ ማባዛት። እዚህ ስፍራም አውቃለሁ ሁላችሁም ብዙዎቻችሁ እንደዛ እንደምታረጉ እግዚአብሔር በህይወታችሁ ላይ ድንቅ ነገርን ይሰራል። ጌታ የተባረከ ይሁን። ጆሲዬ welcome። እግዚአብሔር ዘመንን ይባርክ።
ዘመንህን ይባርክ። በእውነት በ South Africa የሚገኘው ወንድማችን ነው። እግዚአብሔር ድንቅ ነገርን በህይወቱ ላይ እየሰራ ነው ያለው። ዘመንን ይባርክ። በዚህ ስፍራ የእግዚአብሔር ቃል በህይወታችን ላይ ይመጣል። ወደ ዛሬው በውስጤ ወዳለው ቃል ከመሄዴ በፊት አንድን የእግዚአብሔርን ቃል በውስጤ ደግሞ እንደገና ይመጣ አሰላስል ነበር። ወደ ዋናው point ኡ ከመሄዴ በፊት ማለት ነው። ስለ ያዕቆብ አስብ ነበረ። ያዕቆብ ያለፈበትን ታሪክ ታውቃላችሁ። ያዕቆብ ስሙን ታውቃላችሁ። ያዕቆብ የስሙ ትርጉም አታላይ ማለት ነው። በጣም የመጣበት ዘመኑ የመጣበት አካሄዱ ጥሩ አልነበረም። Blessing በህይወቱ ላይ ግን ነበረ። በረከት ተቀብሏል። በረከቱ በህይወቱ ላይ ሰርቷል። ነገር ግን በያዕቆብ ከስሙም አንጻር ስታዩ ስሙንም በጥሬው ቃል ስትመለከቱ አታላይ የሚል ነው። ስሙም ይናገራል። ታሪኩን ባትሰሙ እንኳን ስሙ የሚናገር ነበረ። ወንድሞቼ እናቶቼ፣ ይሄ ወደ መልእክቴ ከመግባቴ በፊት ከመልእክቴ ጋር በጣም ወሳኝ የሆነ ሐሳብ ስለሆነ ነው የምነግራችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ዛሬ በህይወታችሁ ላይ አንድ ቃል ቢያመጣ፣ እግዚአብሔር ዛሬ አንድ ነገርን ቢላችሁ ሊያሻግራችሁ፣ ሊያስኬዳችሁ፣ ከፈራችሁበት ከቆማችሁበት ሃሊቫኖሲ ፕራዴቬዶሺ ካራባዶስ ሊያስሮጣችሁ ስለፈለገ ቃል በቤታችሁ፣ ቃል በህይወታችሁ ያመጣል። እህቶቼና ወንድሞቼ፣ ይሄ ሰው ያዕቆብ የሚባለው እንደምናውቀው እንደ ስሙ ትርጉም አታላይ የሚባለው ወንድማችን ማለት ይቻላል። በጥሬ ቃሉ አታላይ የሚባለው ይሄ ያዕቆብ በአታሎ በረከቱን የተቀበለ ታሪኩ ያለፈው ታሪኩ የሚያወራው እንደዛ ነው ወንድሞቼ እናቶቼ። ይህ ሰው በአንድ ጊዜ ግን በህይወቱ ፍርሃት ነበረበት። በህይወቱ ኃይለኛ ስጋት ነበረበት። ለ20 ዓመታት የሆነ ታሪክ፣ ለ20 ዓመታት የሆነ ፍርሃት። I'm not saying የሁለት ቀን ፍርሃት፣ የአራት ቀን ፍርሃት አይደለም እያልኩት፣ ለ20 ዓመታት ለብዙ ጊዜ የቆየ ፍርሃት በቤቱ ነበረ፣ በህይወቱ ነበረ። በረከት ቢኖርም፣ የሚታይ ነገር ቢኖርም፣ ብዙ ነገር ያለፈበት ነገር ቢኖርም፣ ነገር ግን በህይወቱ ፍርሃት ነበረ። ይሄ ሆኖ እንዳለ ነገር ግን ከዚህ ፍርሃት ከፈጠረበት ከዚህ ካስጨነቀው ወንድም ጋር ሊገናኝ ግን አንድ ጊዜ ቀጠሮ ተደረገ ማለት ነው። ክብር ለኢየሱስ ይሁን። ነገር ግን እንዴት ነው የሚሆነው? አስፈሪ ነገር ነው። የሚያሰጋ ነገር ነው። ያደረገው ነገር አለ። ነገር ግን እንዴት ነው የሚያረገኝ? ይገለኝ ይሆን እንዴ? ምን ያረገኝ ይሆን? ምኔን ያለኝን ነገር ሁሉ በቃ ሙሉ በሙሉ ይወስድብኝ ይሆን? እኔ ህይወቴ ይጠፋ ይሆን? ብዙ ስጋት ነበረበት። ግን አንድ ነገር በህይወቱ ላይ ሆነ። አንድ ነገር በህይወታችሁ ላይ ይሆናል። እግዚአብሔር ቃልን ሲናገር ዝም ብሎ አይደለም። በመንገዳችሁ ላይ አንድ ነገር ይፈጠራል። አንድ ለውጥ ይሆናል። ይህ ሰው ሃሌሉያ። ወንድሞቼ እናቶቼ፣ ይህንን ክፍል በደንብ ዘፍጥረት 32 እስከ 29 ያለውን ስታነቡ በዚህ ክፍል ላይ ይገኛል የያዕቆብ ታሪክ። ወደ መልእክቴ ሐሳብ ከመሄዴ በፊት ይህንን መናገር ስላለብኝ ነው። ይህ ፍርሃት ያለበት፣ ይህ ስጋት ያለበት፣ ይህ ጭንቀት ያለበት ወንድማችን አመጣጡ፣ አካሄዱ፣ ሁኔታው ካደረገው ነገር የተነሳ እውነታ ካለበት ህይወት፣ እውነት ካለበት ታሪክ የመጣ ይሄ ሰው ግን በመንገዱ አንድ ለውጥ ሆነ። ጌታን መገናኘት ሆነለት። ከጌታ ጋር ሌሊቱን ሙሉ ሲታገል፣ ከእግዚአብሔርም ከሰውም ጋር ሲታገል፣ ይህ በህይወቱ ላይ ከባድ ታሪክ የነበረ፣ በህይወቱ ያደረገው ብዙ ነገር የሚያሰቃየው የሚያስጨንቀው፣ ሞት ይጠብቀኝ ይሆን ፍርሃት በህይወቱ ላይ ያለው ያዕቆብ ወንድሙን ከመገናኘቱ በፊት በህይወቱ አንድ ለውጥ ሆነ። የፈራበትን ነገር ከማግኘቱ በፊት፣ የፈራውን ፍርሃት ከፍርሃቱ ጋር ከመገናኘቱ በፊት፣ ካደረገው ነገር ጋር ከመገናኘቱ በፊት ግን ከዛ በፊት የሚበልጥ ክብር፣ የሚቀይር ክብር፣ ከፍርሃት የሚያወጣ ክብር ወንድማችንን አገኘው። ከፈራችሁት ነገር ዛሬ የሚያገኛችሁ የእግዚአብሔር ግሎሪ፣ የእግዚአብሔር መገኘት በቤታችሁ የእግዚአብሔር ክብር ያልኩት ለመንደርደሪያ ያክል ይሆነኛል ብዬ ነው ይሄን ሐሳብ የነገርኳችሁ። እግዚአብሔር ያዕቆብን በተገናኘው ጊዜ ምኑን ቀየረ? ስሙን ቀየረ። በደንብ ስታነቡ ይህንን ክፍል ያዕቆብ ማን ነው ስምህ ይለዋል እግዚአብሔር። ማን ነው ስምህ ይለዋል።
ጉዳዩ ያለው ማን ነው ስምህ ከሚል ነገር ጋር ሳይሆን የነበረው ስምህን ሊቀይር የራስህን ስም ሊቀይር ነው የመጣው። ከእግዚአብሔርም ከሰውም ጋር ታግለሃልና እያለው እየነገረው ያዕቆብ ማን ነው ስምህ ይላል። ችግር የለም፣ ስሙን ከመጠየቅ ጋር ጉዳይ አይደለም ዋናው። ታሪክህን ስምህን ሊቀይር ነው የመጣው። ስምህን ከቀየረ በኋላ ማን እንደነካ ይገባሃል። ማን እንደነካ ማን እንደቀየረ ስለሚገባ መጀመሪያ ያንተ ስም ነው መቀየር ያለበት። ያንተን ስም የሚቀይረው ግን ግሎሪ ነው፣ የእግዚአብሔር መገኘት ነው። ከመታገል ጋር ከመታሸት ጋር ሌሊቱን ሙሉ ሲታገል አድሮ ነገር ግን መጨረሻ ላይ የእግዚአብሔር ክብር ቤቱን፣ ታሪኩን፣ ህይወቱን፣ የብዙ ዓመታት ፍርሃቱን ቀይረው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ክብር በቤታችሁ ሲመጣ ወንድሞቼ እናቶች፣ የእግዚአብሔር ክብር በመንገዳችሁ ሲገናኛችሁ ለብዙ ዘመናት ከፈራችሁበት ነገር፣ ለብዙ ዘመናት እያስጨነቃችሁ ያለው ህይወታችሁ ምንድን ነው? ይሄ የእግዚአብሔር ክብር ታሪካችሁን ቀይሮ ሊያስኬዳችሁ የሚችል፣ ታሪክህን ቀይሮ ሁሉን ነገር ረስተኸው እንድትሄድ፣ ከፈራኸው ነገር ጋር ስትገናኝ ሐሳብ ሊያስቀይር የሚችል የእግዚአብሔር ክብር ብቻ ነው። በእግዚአብሔር ክብር ስትነካ፣ ማንነት በመገኘቱ ውስጥ ሆነ ስትራመድ፣ ክብር ለኢየሱስ ይሁን። የእግዚአብሔር ክብር ታሪክህን ቀይሮ ስትራመድ ከፍርሃት ወጥተህ፣ ከስጋት ወጥተህ፣ ከሚያስፈራ ካስፈራ ካስጨነቀ ነገር ካስጨነቀሽ ነገር ወጥተሽ በ confidence እንድትራመጅ የሚያደርግሽ የተገናኘሽው ስምህን የቀየረው፣ ዛሬ ሁሉም ህዝብ ሊያወራ የቻለው እስራኤል የተባለበት ስም የወጣበት፣ እሱ ግን ስጋት የነበረበት ይሆናል ብሎ በፍጹም ያላሰበ ነገር ግን ለብዙ ዘመናት ሊጠራ ሊታወጅ የቻለበት ብዙ ነገር ከፈራነው ነገር ጋርና እግዚአብሔር በመንገዳችን ካዘጋጀው ነገር ጋር ምንም አይገናኝም። ወንድሞቼ እናቶቼ፣ የእግዚአብሔር ክብር ሲመጣ አዎ ያለፈ ታሪካችሁ ብዙ ነገር የሚያሰቃይ ሊሆን ይችላል። ብዙ የሚያስደነግጥ ሊሆን ይችላል። ያለፈ ታሪካችሁ በሚያስፈራ ህይወት ውስጥ እየተመላለሳችሁ ሊሆን ይችላል። የእግዚአብሔር ግሎሪ ግን ሲገናኛችሁ ሌላ ሰው ነው የምትሆኑት። ታሪካችሁ ይቀየራል። ወንድሞቼ እናቶቼ፣ ዛሬ እግዚአብሔር እየተናገረ ያለው የእግዚአብሔር ግሎሪ፣ የእግዚአብሔር ክብር፣ የእግዚአብሔር መገኘት በቤትሽ ሲመጣ ታሪክ ይቀየራል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወደ ዋናው point ደግሞ እገባለሁ። ጌታ ይባረክ። ይህንን እንደዚህ ያዙልኝ። ያዕቆብ ታሪኩን እግዚአብሔር ቀየረው፣ ስሙን ቀየረው። ሳትባርከኝ አለቅም። እግዚአብሔር ባረከው። እግዚአብሔር ባረከው። ወንድሞቼ እህቶቼ፣ ይሄ በከብት በምናምን ከተባረከበት በረከት የሚበልጠው ይሄ ቀን ነበር። የሚያልፈው ይሄ ነበረ። ሁሉ ነገር እያለው ምክንያቱም ሰላም አልሰጠውም ያገኘው በረከት። ሁሉ ነገር እያለው ሁሉ ነገር ተትረፍርፎለት፣ ነገር ግን ሰላም አልሰጠውም። እንደዛሽ ቀን ግን የሚሆን የለም። ያቺ ቀን ነበረች ስም የተቀየረችው። የእግዚአብሔር መገኘት ስምን ይቀይራል፣ ታሪክን ይቀይራል፣ አካሄድሽን ይቀይራል፣ አካሄድህን ይቀይራል። የእግዚአብሔር መገኘት በህይወት ላይ ሲመጣ ሃሌሉያ። በመንገዱ እግዚአብሔር ተገናኘ፣ በሌሊት ተገናኘ። ካስፈራው ነገር ጋር ሳይገናኝ መጀመሪያ ካስፈራው ነገር የሚበልጥ የነገስታቶች ንጉስ ጌታ አገኘ። ሃሌሉያ ሃሌሉያ። የሚታይ ነገር በህይወቱ ላይ ሆነ። የሚታይ physically ም እስከ ዛሬም ድረስ የሚጠራ ነገር ሆነ። በህይወቱ ላይ የሚታይ ምልክት ሆነ። የእግዚአብሔር መገኘት ሲመጣ ወንድሞቼ እናቶቼ፣ የሚታይ ነገር በህይወታችሁ ላይ ይሆናል። የሚታይ ነገር። የእግዚአብሔር ስም የተባረከ ይሁን። ዘጸአት 34:29 ላይ ያለውን የእግዚአብሔርን ቃል አነባለሁ። ጌታ ይባረክ። የተባረካችሁ እንዳለ እግዚአብሔር በቤታችሁ እየገባ እንዳለ በዚህ ሰዓት በመንፈስ ያረዳል። በቤታችሁ እየገባ ታሪካችሁን የሚቀይር መንፈስ እያለፈ እንዳለ በዚህ ሰዓት እየተናገርኩኝ አንዳንዶቻችሁ ከመጣባችሁ ከአስፈሪ ነገር የሚያስመልጣችሁ የእግዚአብሔር መገኘት በቤታችሁ እንደሚገባ ወንድሞቼ እናቶቼ በዚሁ ነግራችኋለሁ። በቤታችሁ ካስፈራችሁ ከገባችሁበት ነገር መንገዴ ላይ ከፊት የሚጠብቀኝ ምንድነው ስትሉ የእግዚአብሔር ክብር ነው የሚጠብቅሽ። ከፊት እየጠበቀ ያለ ክብር አለ። ታሪክ የሚቀይር ክብር ዛሬ ሃሌሉያ በህይወት ላይ ያ ይሆናል። በህይወትሽ ላይ ያ ይሆናል። ጌታ የተባረከ ይሁን። ዘጸአት 34:29 እንደዚህ ሆነ። የእግዚአብሔር ቃል እንደዚህ ይላል። እንዲህም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶችን በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበትም እንዳንጸባረቀ አላወቀም ነበረ። አሮንና የእስራኤልም ልጆች ሁሉ ሙሴ ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ፣ ወደ እሱም ይቀርቡ ዘንድ ፈሩ። ሃሌሉያ! ወደ እሱም ይቀርቡ ዘንድ ፈሩ። ጌታ ይባረክ። ይሄ የሆነ ወንድሞቼ እና እህቶቼ ምንም የሚያስፈራ ነገር ሌላ ነገር ሆኖ አይደለም። የእግዚአብሔር ግሎሪ፣ ከእግዚአብሔር ጋር ግንኙነት፣ ከእግዚአብሔር ጋር አውርቶ ስለመጣ ሙሴ በዚህ ሰዓት እንደ መጀመሪያው ግን ሊሆን አልቻለም። መጀመሪያ አሮንና ሙሴ እንደሚያወሩት በዛ ቀን ላይ አልሆነም። በዚህ ቀን ላይ ልዩነት ሆነ። መጀመሪያ normally ይነጋገሩ ነበር። ሙሴ ከዚህ ንግግር በኋላ ከሲና ተራራ በኋላ መልስ በኋላ የተነጋገረው ነገር ስላለ ከእግዚአብሔር ጋር ከ glory ጋር ያጠፋው time ስለነበረ፣ ያወራው ወሬ ስለነበረ፣ ይዞ እየመጣ ያለው ነገር ስለነበረ የሚያስፈራ ክብር በሙሴ ላይ ስለነበረ ማየት አልቻሉም። ይህንን ሙሴ አላወቀም ነበረ። ነገር ግን የሚመለከተው ሰው የሚያየው ሰው እነ አሮን ያዩ ነበር። ሃሌሉያ ጌታ ይባረክ። ወንድሞቼ እናቶቼ የእግዚአብሔር ክብር በህይወታችሁ ላይ ሲገለጥ ከናንተ አልፎ ሌሎች የሚያዩት ከናንተ አይተው ሌሎች የሚመሰክሩት ነው የሚሆነው። የእግዚአብሔር ክብር አለብኝ እኮ የእግዚአብሔር ኃይል እኮ አለብኝ ብላችሁ ከምታወሩት ባለፈ ሁኔታ ልክ እነ አሮን እንደተመለከቱት የእግዚአብሔር ክብር በህይወቱ ላይ እየበራ እንዳለ የእግዚአብሔር ክብር አለባት። በጣም ያስፈራል። እመጣላችኋለሁ፣ ወደ አዲስ ኪዳን እንሄዳለን፣ ግድ የለም። እግዚአብሔር ደግሞ በአዲስ ኪዳን የተሻለ ያለፈ ነገር እንዳደረገ እናወራለን። ጌታ ይባረክ። እግዚአብሔር በሙሴ እዩልኝ እንዴት ነው እስቲ ከሲና ከወረድኩ በኋላ ልዩነቱ አላለም። እግዚአብሔር እሱ ከሲና ተራራ በወረደ ጊዜ ግን ሙሴ የሚናገሩ ሰዎች የሚመሰክሩትነት ሰዎች ሊመሰክሩ አዱጎ ሜሳ እኔ መገለጥ እናገራለሁ በዚህ ሰዓት ሰዎች ሊመሰክሩ የሚችለው ነገር ሰዎች አይተው ሊናገሩት በአንተ ህይወት ላይ በአንቺ ህይወት ላይ ተፈጽሞ ሰዎች ሊናገሩ የሚችሉት ክብር በህይወታችሁ ላይ ይገለጣል። ያ ክብር ዛሬ እናያለን። ያ ክብር በቤታችሁ አለ ዛሬ። ያ ክብር በህይወታችሁ አለ። ያ ክብር በአገልግሎታችሁ አለ። ወንድሞቼ እናቶች፣ እግዚአብሔር ዝም ብሎ አይደለም ዛሬ የተናገረ ያለው። እግዚአብሔር ሊያነቃ ይፈልጋል። እግዚአብሔር ሊያነቃን ስለፈለገ፣ እግዚአብሔር ሊያሻግረን ስለፈለገ፣ ተንቀሳቅሰን እንድንራመድ ስለፈለገ፣ ከጌታን ከመቀበል ባለፈ ሁኔታ እንድንራመድ ከተቀበልን በኋላ ከዛ ቃል እንበላለን። ከቃል ከበላን በኋላ በዚህ ተሞልተን የምንወጣበትን እውነት እያበራልን ነው ወንድሞቼ፣ የምንተራመዱበትን በራሳችሁ እግዚአብሔር በውስጣችሁ ባስቀመጠው ኃይል የምትራመዱበትን የሚያስቀምጠውን ግሎሪ ያስቀመጠውን ክብር እግዚአብሔር በህይወታችሁ ላይ ያሳይ። Personally እግዚአብሔር ሙሴን አውርቶት ተነጋግረው ስለመጡ እንደ መጀመሪያው ቀን ግን ሊሆን አልቻለም። ፈሩት ይላል። ፍሩኝ ብሎ አይደለም ሙሴ የፈሩት፣ ነገር ግን የሚያስፈራ ክብር በሙሴ ውስጥ ስለነበረ፣ የሚያስፈራ ክብር በሙሴ ግንባር ላይ ስለነበረ፣ በቁርበቱ ላይ በቆዳው ላይ ያንጸባርቅ ነበር ይላል፣ ያበራ ነበር ይላል። የሚታይ ይሄ ማውራችሁ ወንድሞቼ እናቶች የሆነ happen ያደረገ ነገር የሚታይ glory። እግዚአብሔር የተባረከ ይሁን። የሆነ ነገር የእግዚአብሔር ቃል የሚነግረን የሆነ ነገር እየሆነ ያለ ነገር አሁን ደግሞ የሚሆን አሁን በውስጣችሁ ያለውን እውነት እያወራ ነው የእግዚአብሔር መንፈስ። የእግዚአብሔር ስም የተባረከ። የእግዚአብሔር ክብር ያገኘኛል። የእግዚአብሔር ክብር ውስጤ አለ፣ ይገለጣል። የእግዚአብሔር ክብር በውስጤ shine ያደርጋል በሉ ወንድሞች፣ እንድትናገሩ ፈልጋለሁ። በዚህ ሰዓት የእግዚአብሔር ክብር በመንገዴ ላይ ይገናኘኛል። የእግዚአብሔርን ክብር ቢገናኘኛል፣ በመንገዴ ታሪኬን ይቀይራል በሉ ወንድሞቼ እናቶቼ። ታሪክን የሚቀይር የእግዚአብሔር ክብር ያልፋል ዛሬ። ሃሌሉያ ሃሌሉያ ሃሌሉያ። Thank you መንፈስ ቅዱስ፣ thank you መንፈስ ቅዱስ። የእግዚአብሔር መንፈስ እናመሰግናለን። ይሄ ክብር በቤታችሁ ሲመጣ ወንድሞቼ እናቶቼ፣ ሰዎች የሚናገሩት ክብር፣ ሰዎች የሚናገሩት፣ ሰዎች የሚመሰክሩት ነገር በህይወታችሁ ላይ በአገልግሎታችሁ ላይ ይሆናል። ጌታ ይባረክ። ሰዎች የሚመሰክሩት በአንተ ውስጥ እንደዚህ አይነት ነገር እየታየ ነው፣ በአንቺ ውስጥ እንደዚህ አይነት ነገር እኮ የእግዚአብሔር ክብር አለ እየታየኝ ነው ብለው ሰዎች የሚመሰክሩት እውነት፣ ሰዎች የሚናገሩት፣ ሰዎች የሚመሰክሩት እውነት በህይወት ላይ ይሆናል። እግዚአብሔር ይሄንን ያደርጋል። ሰዎች አይተው የሚመሰክሩት የእግዚአብሔር ክብር፣ ሰዎች አይተው የሚመሰክሩት፣ ሰዎች አይተው የሚናገሩት የሚሰራ ዛሬም ያለ። ስለዚህ በአዲስ ኪዳን ደግሞ አንድ ክፍል እንመለከታለን። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 ላይ ያለውን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እየጨረስን ያለነው ጌታ ይመስገን። ዳሩ ግን የእስራኤል ልጆች ስለዚህ ስለተሻለው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላትም በድንጋዮችም ላይ የተቀረጸውም የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎትም ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ያ የከበረ እንኳን፣ ሃሌሉያ፣ ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚያ ነገር ክብሩን አጥቷልና ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል ይላል። ጌታ ይባረክ። ጸንቶ የነበረው ዛሬ ያለው ይሄ ኢየሱስ በውስጣችን ያለው ይሄ መንፈስ የእግዚአብሔር ኃይል ዛሬ በመንፈስ በውስጣችን የገባው በበለጠ ክብር ውስጥ ነው ያለነው፣ በበለጠ ስራ ውስጥ እንዳለን የእግዚአብሔር ቃል ይናገራል ማለት ነው። ያ በሙሴ ጊዜ ከነበረው የሚያልፍ ያ በክብር ከሆነ ይሄ ደግሞ በበለጠ ሁኔታ ሁለተኛ ቆሮንቶስ ላይ ጌታ ይባረክ። እግዚአብሔር በተሻለ ሁኔታ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ይላል። የጽድቅ አገልግሎት ደግሞ የበለጠ እንደሚበልጥ ስለዚህ በዛን ጊዜ አሁን ስለዚህ ከዚህ የተነሳ እናወራለን ወንድሞቼ እናቶቼ ባለን በትንሽ ደቂቃ ውስጥ በሙሴ ጊዜ የነበረው ያ አገልግሎት የሚያስፈራ ነበር። ያ ዛሬ ደግሞ የእግዚአብሔር ቃል እየነገረን ያለው ይሄ የጽድቅ አገልግሎት ደግሞ በተሻለ ሁኔታ በበለጠ ሁኔታ ነው እያለን ያለ ነው። በበለጠ ሁኔታ የእግዚአብሔር ክብር እያንጸባረቀ ለኛ enjoy እያደረግን ብቻ የምንኖርበት ሳይሆን እግዚአብሔር ያንን ክብሩን በገለጠ ጊዜ ብዙ ስራ መስራት የሚፈልግበት፣ ብዙ ተአምር ማድረግ የሚፈልግበት። The same thing ለሙሴ በተናገረ ጊዜ ሙሴን አውርቶ ብቻ ሊለየው የመጣ መንፈስ አልነበረም። አውርቶ ሊሄድ ብቻ የመጣ ቃል አልነበረም። ትእዛዝን ይዞ የመጣ ቃል ነበረ በሙሴ ጊዜ። ዛሬም ይሄ በጽድቅ የሆነው አገልግሎት ወደ ህይወታችን በመንፈስ ቅዱስ ሲመጣ ደግሞ በኃይል በበለጠ ሁኔታ ሊሰራ፣ በበለጠ ሊያሻግረን፣ በበለጠ ሊያራምደው ቤትሽን በበለጠ ማዶሶ ኮሮዲያ ነገሮች ከቆሙበት ቦታ ሊያሻግር ነገሮች ዋቻላባዶሴ ፕራዲያና ማንዶስ ይበልጣል። ይሄ ይበልጣል በሉ እስቲ። ይሄ ይበልጣል። አሁን ይበልጣል። አሁን የሚሰራው ይበልጣል። አሁን በበለጠ ሁኔታ በህይወትሽ ይገለጣል። አሁን በበለጠ ሁኔታ በቤትሽ ይገለጣል። አሁን በበለጠ ሁኔታ በኃይል ይገለጣል። ይሄንን ልንፈልገው፣ ልንጠማው፣ ልንጮህ። ሃሌሉያ ሃሌሉያ።
ያዕቆብን ከስጋት ከፍርሃት ያስመለጠው አገልግሎት ያ አገልግሎት አሁን በበለጠ ሁኔታ ከስጋት ከፍርሃት ሊያስመልጥ የአሁኑ በጽድቅ የሆነው ይበልጣል ይላል። በጽድቅ የሆነው ይበልጣል። ያኔ በስጋት 20 ዓመታቶችን የፈጀ ፍርሃት በአንድ ሌሊት ከተቀየረ፣ ዛሬ በጽድቅ የሆነው ደግሞ ከፈራሽበት ከፊትሽ በቆመው ነገር ሊያስመልጥ የበለጠ እሳት ውስጥ ነው ያለው ወንድሜ፣ የበለጠ ክብር ውስጥ ነው ያለሽው እህቴ። ማሎስኬ ፕሮቬጄኔ ሜዲጋቶ ሴፕራዲያ። Yes, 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 yes. ነገርን የሚያድስ መንፈስ። አንዳንድ ነገሮች ይታደሳሉ አይደለ? የሆነ ጊዜ እየጠበቁ የሆነ ጊዜ እየጠበቁ ይታደሳሉ። ፍቅር የሆነ ነገር ጊዜ እየጠበቀ ይታደሳል አይደል? የእግዚአብሔር መንፈስ በበለጠ ሁኔታ በዚህ ዘመን በአንተ ውስጥ በእኔ ውስጥ አለ ወንድሜ። በሙሴ ዘመን እንደዛ በክብር አውርቶት እሱ ሳይናገር እነ አሮንን ያስወራ ክብር ፊት ያበራል ያሉት ያበራል እንዴ ነው የሚለው እኮ because አላወቀም ሙሴ። አረ ያበራል ማለት ነው ወላሻ ካፓራል። አሁን እኮ ያበራል እንዴ አትልም እኮ ያበራል ነው የምትለው። አዎ ያበራል አውቃለሁ፣ ምክንያቱም ኢየሱስ አለ። የዛኔ አናግሮታል ሙሴ አውርቶታል። በውስጡ ግን በውስጣችን ያለው መንፈስ ቅዱስ ደግሞ አሁን በበለጠ በጽድቅ እንዴት የተሻለ አይሆንም ይላል የእግዚአብሔር ቃል ነው የሚለው ወንድሞቼ እናቶቼ። በተሻለ ክብር ስላለ አዎ ኢየሱስ እኮ አለ ነው የምትለው። አለ እንዴ አትልም። ይሄ ሰዎች የሚያወሩትም አንተም የምታውቀው በውስጥ ያለ በመንፈስ በውስጥ የገባ አለ ኢየሱስ አለ እኮ የተሻለ አለ። ባለፈው ስንማር ነበር የተሻለውን መንፈስ ልክላችኋለሁ አለ። ማልኮቶሮዲጋ በተሻለ ክብር ስላለ ሰዎች ብቻ የሚያወሩልህ ሳይሆን አንተ የምታውቀው በተሻለ የሆነ እሳት፣ አንቺ የምታውቂው በተሻለ የሆነ ግሎሪ ስላለ ለዛ እኮ ነው ብዙ ኃያል ሰዎች ኃያል የእግዚአብሔር ሰዎች ውስጣቸው ከገባው ክብር የተነሳ እንጂ የሚራመዱት ከሚያዩት ቢሆን እንደ እነ አሮን እየነገሯቸው ቢመላለሱ ኖሮ አገልግሎት ብዙ ሰው ያቆም ነበር። በውስጥ የገባውን ስለምታውቅ አንተ ያለህን አንቺ ያለሽን ስለምትረጂ እስካሁን በህይወት የመቆም ምስጢር በህይወት የመራመድ ሚስጥሩ አንተ በአዲስ ኪዳን በጽድቅ የገባ እውነት ስለገባ ነው። እንድትራመድ የሚያደርግ የሰዎች pressure መጨመር አይደለም፣ የሰዎች go ahead ማለት አይደለም። በጣም የሚጠቅም ነገር ሆኖ ሳለ እሳት አለ ፊት ላይ ያበራል እኮ። አዎ no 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 በጽድቅ የሆነው በሁለተኛ ቆሮንቶስ 3:7 ላይ በተናገረው በተሻለ ሁኔታ በክብር በውስጥ በገባው ማንነት ወንድሜ እነንትና ቢነግሩ ምናልባት ሊያስሮጡ ይችላሉ። አዎ እውነት ነው። ነገር ግን በተሻለ ሁኔታ ሂዱ ሂዱ እየተባለን ብቻ ማንሄድበት ዘመን ብን በውስጣችን በገባው ለዛ ነው። ባይሆንማ ኢየሱስ መሄዱ ከንቱ ነው እኮ ማለት ነው። No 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 ብሄድ ይሻላል አለ። እዛም እየሄድኩኝ እዚህም እየሄድኩኝ እዛ ጋር ተራራ ላይ ሲሄድኩኝ ስትገፈትሩኝ በ miracle ሳመልጥ እዚህ ጋር ሲሄድ የሆነ ነገር ሲሆን በምኩራብ ስገባ እንደዚህ ስታረጉ እዛ ጋር ፈሪሳውያኖችን ስታስልኩ no no ይሄ ብሄድ ይሻላል አለ እኮ ኢየሱስ። ምን ማለት ነው? በክብር የሆነ አገልግሎት ሩካባታሳ እንደዛ ከሆነ በዛ ዘመን በብሉይ ኪዳን ዘመን እንደዛ ከሆነ shine የሚያደርግ ከሆነ ህዝብ ሁሉ የሚያውቀው ህዝብ ሁሉ እስከሚያየው ድረስ ክብር እያየ ያለማመን ችግር ቢያጋጥመው፣ አሁን ግን የምታውቂው ራስሽ ነሽ። አሁን ግን የምታውቀው ብዙ አገልጋዮች እኮ ያመለጡት በውስጣቸው ያለውን ውስጣቸው መንፈስ ስለነገራቸው መንፈስ ቅዱስ ስለያዛቸው ብዙ ያመለጡት እንጂ በዘመኑ በበፊቱ ቢሆን ብዙ ሰው ባለቀ፣ ብዙ ሰው በሞተ ነበረ። ወንድሜ በውስጥ የገባው እውነት መንፈስ ቅዱስ ይመሰክርልሃል። ሚሊዮን ህዝብ ባይመሰክርልህ በውስጥ የገባው መንፈስ ቅዱስ ይመሰክርልሻል። በውስጥ የገባው በውስጥ ያለው በጽድቅ የሆነው አገልግሎት ያጸደቀ የራስ ጉልበት ሳይሆን የኢየሱስ ኃይል በውስጥ ስለገባ ወንድሜ ማልኮዜ ፓራሼካታ ወሳታ ፓራሺጋ ቤታ ከማሱሪያ በውስጥሽ የገባው እውነት ስለሆነ በቤትሽ ስታዝኝ፣ በሆነ ነገር ስታዝኝ፣ በትንሽ በትልቁ ስታዝን መንፈስ ቅዱስ መጥቶ የሚያጽናና አጽናኙን ብልክላችሁ አጽናኙን እልክላችኋለሁ እኔ ብሄድ ይሻላል ባለው ማንነት ገብቶ እንጂ ብዙዎች በወደቁ ነበረ። ብዙዎች በመንገድ በቀሩ ነበረ። ብዙዎች በሰው መጽናናት ቢያገለግሉ፣ በሰው መጽናናት በ pressure ቢገፉ ኖሮ ብዙዎች ለብዙ ሰው አንበቃም ነበረ፣ ለብዙ ሰው ባልበቃም ነበረ። ነገር ግን መለኮታዊ ኃይል፣ መለኮታዊ glory ስላለ እንጂ ማታካታ በሰው ቢሆን ብዙ ሰው ባለቀ ነበረ፣ በተገፋ ነበረ፣ በሞተ ነበረ። ነገር ግን የክብር አገልግሎት ስላለ፣ የጽድቅ አገልግሎት ስለበለጠ፣ የጽድቅ አገልግሎት ስለበለጠ፣ በክብር የገባው ኢየሱስ ስለበለጠ፣ በተሻለ ሁኔታ እኔ በውስጣችሁ ሆኜ ላሃዲከቴኬሬዜ ፔሮዛላ ውልሃ ዛሬ አለው ያለ ነገ የለውም ስለሚል፣ ዛሬ ይዤሃለሁ ያለ ነገ የለውም ስላልያዝኩም ስለሚል፣ ለዘላለም የያዝኳችሁ ይበልጣል፣ እኔ ቢይዛችሁ ይበልጣል ያለ መንፈስ ቅዱስ፣ እኔ ባራምድ ይበልጣል፣ እኔ እጅህን ይዤ እስከ ዘላለም በማይለወጥ ፍቅሬ፣ በማይቀየረው ፍቅሬ ማሳካራደ። እኔ እኮ ለብዙዎች መልእክት ስለሆነ ነው ይሄንን ነገር የምናገረው። ውላላላላላላላ ሺከረባባባሳ በኢየሱስ ክርስቶስ ስም ይሄ የጽድቅ አገልግሎት፣ ይሄ የጽድቅ ክብር፣ የክብር አገልግሎት፣ የ glory አገልግሎት በህይወታችሁ ላይ ሲገለጥ ወንድሞቼ ላላችሁበት በረከት ትሆናላችሁ። ላላችሁበት ቤተክርስቲያን፣ ላላችሁበት ስፍራ በረከት፣ የበረከት ምንጭ ትሆናለህ ወንድሜ። የበረከት ምንጭ ትሆኛለሽ። የበረከት ምንጭ ትሆኛለሽ። የበረከት ምንጭ ትሆናለህ። ማታታቾቶኮስ በኢየሱስ ክርስቶስም ሊዲዲጎ ዳራባሻ ካታራሲያ የበረከት አገልጋይ፣ የበረከት የድል አገልጋይ፣ ባለህበት የምትፈለግ፣ በገባህበት የምትፈለግ፣ በገባህበት አየሩን የምትቀይር፣ ምክንያቱም አንተ ስላልሆንክ የምትሄደው፣ አንቺ ስላልሆንሽ የምትሄደው፣ ማንነትን ጥሎ መራመድ ስለሚመጣ ራስን አሳልፎ መንፈስ ቅዱስ ነህ አንተ በውስጤ በተሻለ መንፈስ ያለው። ይሄ የክብር አገልግሎት፣ የክብር አገልግሎት በቤታችሁ በህይወታችሁ በኢየሱስ ክርስቶስ ስም ይገባል፣ ይገባል። ትረዱታላችሁ፣ ታመልጣላችሁ። ወንድሞቼ ከራሳችሁ ነገር የምትወጡበት፣ ከራሳችሁ አስተሳሰብ የምትወጡበት ይሆናል። የክብር ኃይል ሲመጣ፣ የክብር ኃይል ሲመጣ ፓሶ ኮሮሼ ፔሬሴ ይካላሰራባሻ ውራባካታሳ ለብዙ ዘመን ያፈራበት ከፈራበት ካታለለበት ወንድሞቼ ካታለለበት ከስጋት ከዛ ያ glory ካወጣው፣ ያ ክብር ካወጣው፣ ካሻገረው፣ አቅም ከሆነው፣ ከባረከው ዛሬ በኢየሱስ ስም በጽድቁ ኃይል በተሻለው መንፈስ ባለው ክብር እናንተንም ያሻግራችኋል፣ አንቺንም ያሻግርሻል፣ አንተንም ያሻግርሃል። በኢየሱስ ክርስቶስም ከቆማችሁበት ሜሎሴ ከራቫዲያስ። ስለዚህ ወንድሞቼ የክብር አገልግሎት በቤታችሁ ዛሬ የእግዚአብሔር ክብር ሲገለጥ፣ በመንገዳችሁ የእግዚአብሔር ክብር ሲያገኛችሁ በኢየሱስም እንደነበራችሁ አትሆኑም። በመጀመሪያ እንደነበራችሁ አትሆኑም። በድሮ ታሪኳችሁ የሚያውቋችሁ ሰዎች፣ በድሮ ነገር፣ በድሮ ስራ፣ በድሮ አገልግሎት፣ በድሮ ባለፈ ነገር የሚያውቋችሁ level ኣችሁ ጨምሮ፣ level ኣችሁ ሌላ ቦታ፣ level ኣችሁ ሌላ ቦታ በኢየሱስ ስም ሪዳጋዲያ እንጸልያለን። እንጸልያለን ወንድሞቼ በኢየሱስ ክርስቶስ ስም። ስለዚህ እግዚአብሔር ይህንን ያደርጋል። በቤታችሁ ይህንን ያደርጋል። በቤታችሁ ይህንን ያደርጋል። በህይወታችሁ ይህንን ያደርጋል። በቸርቻችሁ ይህንን ያደርጋል። በአገልግሎታችሁ ይህንን ያደርጋል። በኢየሱስ ክርስቶስ ስም የእግዚአብሔር ክብር በህይወታችሁ ይገለጣል። ድንገት በህይወታችሁ በመንገዳችሁ የእግዚአብሔር ክብር ስታገለግሉ በኢየሱስ ክርስቶስ ስም ይገለጣል። ሩስኬ ፕላዶኔ ሜዶሲያ ዤካ ፕሮቬኔ ሚዲያ ሶፕራዲያ ዳባዶስ ቭሮዲጋ ባጃ ሲክራዲያ ላባዶሳ። ፕላን አላደረገም፣ ቀጠሮ አላደረገም፣ ስልክ አልተደዋወለም። ያዕቆብን ያገኘው መንፈስ ግን የእግዚአብሔር እይታ፣ የእግዚአብሔር ግንኙነት ላስኮ ፕሮቬዲጋ ላባዶሳ ዤሪያ የሱ ጥበብ አይደለም፣ የሱ ጥበብ አይደለም። ከሱ ጥበብ እንደሚያልፍ የእግዚአብሔር ጥበብ አሳየው ጌታ። እሱ እንዳሰበበት አሰልፎ በዚህ በዛ no የልቡን ሊያርድ ወንድምየውን ልብ ሊመልስ ይችል ይሆን እንዴ ብሎ ልጆቹን አስቀድሞ ከብቱን አስቀድሞ ያ ጥበብ አልነበረም። የእግዚአብሔር መንፈስ ነበረ የሚቀድመው። ለካ የእግዚአብሔር glory ከእግዚአብሔር ጋር ሌሊቱን ሙሉ ያገኘው መንፈስ እንዳገኘው ሁሉ ይላሶካ ሙሴን ደግሞ በክብር ከተራራው ላይ ሲመለስ የተለየ ኃይል anointing የወረደበት እግዚአብሔር ደግሞ በአዲስ ኪዳን መጣና ደግሞ አባሰው በተሻለ ነው። የእናንተ እኮ በበለጠ ነው አለ።
እናንተ ውስጥ ሜዴሎ ሴክራዶ ሊቪዲያ እናንተ ብፁዓኖች የተለያችሁ ናችሁ አለ እኮ ጌታ። በተለየ ሁኔታ በእናንተ ውስጥ መገለጥ ፈለገ። በተለየ ሁኔታ በእኔና በእናንተ ውስጥ መገለጥ ፈለገ። በኢየሱስ ክርስቶስ ስም ይሄንን መንፈስ ልትነግረን ብቻ ሳይሆን ውስጣችን ስላለ ስለቀሰቀስከው ዛሬ ብዙዎችን በጌታ በኢየሱስ ክርስቶስ ስም ከተኙበት ከጃኩር ኬማ ከፈሩበት ፍርሃት ሊያወጣ ከፍርሃትሽ የምትወጪው በእግዚአብሔር ክብር እንደሆነ እሱ ግሎሪ ሲያገኝ ስትገናኘው፣ ስታውቀው፣ ስትረዳው አወቲ ካዳባዳ በመንገድ ላይ ለብዙ ታሪክ የብዙ ዓመታትን ታሪክ እንደቀየረ እግዚአብሔር የብዙ ዓመታትን ታሪክሽን ይቀይራል። የብዙ ዓመታትን ለእግዚአብሔር የቀናቶችና የዓመታቶች ጉዳይ ችግር የለበትም። የእግዚአብሔር glory በመንገዳችሁ ብቻ ይምጣ እንጂ ማትሮቬዳ የቆየውንም የሰከንዱንም የብዙ ዓመታቶችንም የአስሩንም ለሁሉ እሱ ሁሉ ለሱ ቀላል ነው። ሁሉ ለሱ ቀላል ነው። ሃሌሉያ። በኢየሱስ ስም ይሄ መንፈስ አሁን ጸልያለሁ ብዙ ሰዎችን እንዲያገኝ ይሄ glory በብዙ ሰዎች ህይወት በስራቸው፣ በቤታቸው፣ በአገልግሎታቸው እንዲያገኛቸው ሪስኬ ፔኖ ሼፕራዲያና ማንዶሲያ በራስ ጥረት የማይመጣ ነው ስላልክ በራስ ጥበብ ብዙ ነገሮችን በማሰለፍ ማትሮቬዴጋ እንደማይመጣ ለያዕቆብ እንዳሳየ ሁሉ በኢየሱስ በራስ ግን ካንተ የተነሳ የሚያገኘው መንፈስ በቤታቸው ካንተ ጥበብ፣ ካንተ ኃይል፣ ካንተ glory ብቻ በኢየሱስ ክርስቶስ ሲመጣ ታሪክን ይቀይራልና በኢየሱስ ስም ይሄ መንፈስ ቤታቸውን፣ አገልግሎታቸውን፣ ህይወታቸውን፣ ኑሯቸውን በኢየሱስ ክርስቶስ ስም እንዲያገኝ ሎፓላኬ ሼብረዲያሶ ማትራቪኖ ካማቶረዤ ፔዛ በኢየሱስ ስም ከራሳቸው አመለካከት ብዙ ሰዎች እንዲወጡ፣ ከራሳቸው አስተሳሰብ ብዙ ሰዎች እንዲወጡ በኢየሱስ ስም ወደ አንተ glory፣ ወደ መንፈስ እይታ፣ ወደ መንፈስ ቅዱስ አሰራር በኢየሱስ ስም ሰምጠው የሚገቡበት ውስጥ እንድታስገባቸው ወደ ኃይል ወደ እይታን የሚቀይር ኃይል እንዲያልፍ ዛሬ እይታችሁ የብዙ ሰው እይታ ይቀየራል ዛሬ በኢየሱስ ክርስቶስ ስም። የብዙ ሰው አስተሳሰብ የሚቀየርበት ምሽት፣ የብዙ ሰው ይሄንን ከዚህ በኋላ የምትሰሙኝ ሁሉ በኢየሱስ ስም ታሪካችሁ፣ አስተሳሰባችሁ፣ አመለካከታችሁ በእናንተ አስተሳሰብ አይሆንም። ማቶሮ ቤሊካ ዶሳ ብዙ ሰዎችን በጥበብ ማሰለፍ ነበረበት ያዕቆብ። እግዚአብሔር ግን የሱ ጥበብ እንደሚበልጥ አሳየው። የሱ ጥበብ እንደሚበልጥ አሳየው። እግዚአብሔር ተገናኘው። የብዙ ዓመታቶች ስምን ቀየረ፣ ምንጩን ቀየረ፣ ዋናውን ነገር እግዚአብሔር ቀየረው። ላቶኮ ሮዛ ዋናውን ነገር በህይወታችሁ አላስኬድ ያላችሁ፣ በህይወታችሁ አላራምድ ባላችሁ ጉዳይ ላይ እግዚአብሔር ዛሬ በዚህ ምሽት ይመጣል። በኢየሱስ ክርስቶስም ይገናኛችኋል። በዋናው ላይ በዋናው ምንጭ ላይ በኢየሱስ ስም ይመጣል። ትራሃቢግን ሶፕራዲያ ይሄ ክብር ብዙ ሰዎችን በኢየሱስ ክርስቶስ ስም እንዲያገኝ አሁን ጸልያለሁ። በኢየሱስ ክርስቶስ ስም አሁን በዚህ ሰዓት በናዝሬቱ ጌታ በኢየሱስ ስም ይሄ ክብር ሲመጣ በሽታ ባዶ ይሆናል። ይሄ ክብር ሲመጣ በኢየሱስ ስም የሚያስፈራራ ነገር ሁሉ ይቀልጣል። በኢየሱስ ስም ለራሳችን ስም ከሰጠንበት ወጥተን የራሱን ስምን የሚቀይር መንፈስ ያገኛል። ይሄ ክብር ሲመጣ ማታራው ላይ ስኬፕሮዲያላባሽ ይከራባለው ከውሴምራንያና ማንቶስ እንደ ሌላ ሰው ያረጋል። ይሄ ክብር ሲመጣ፣ ይሄ ክብር ሲመጣ በኢየሱስ ማንነትን ያስጥላል። ይሄ ክብር ሲመጣ የኢየሱስ ብቻ ያስወራል። ስሙን ብቻ ያስወራል። እሱን ብቻ ያናግራል። ክብሩ ሲመጣ ስለ ኢየሱስ ብቻ ታወራለህ። ክብሩ ሲመጣ ፕሎዲጋል አገልግሎት ኢየሱስ ብቻ ይሆናል። ክብሩ ሲመጣ አገልግሎት ኢየሱስ ብቻ ይሆናል። ክብሩ ሲመጣ አገልግሎት anointing ይሆናል። አገልግሎት ኢየሱስን የሚያወራ እንደ ዘይት የሚፈሰውን ስሙን ማተራ ላይ የማያልቀውን ተወርቶ ስሙን ሪቻካታ በኢየሱስ ስም ብዙ ህዝብ በዚህ መንፈስ እንዲዳሰስ እኔ ጸለይኩኝ። አሁን in Jesus name የብዙ ሰዎችን ቤት ያጨለመ የብዙ ሰዎች ቤት ጨልሟል። በዚህ ሰዓት የሚገርማችሁ የብዙ ሰዎች ቤት ላይ መጋረጃ ጥቁር መጋረጃን የጋረደ የ glory ልምምድ ስለሌለ የኃይል ልምምድ ስለሌለ ዮካታ ሊቬዴኬቴፔ በኔ እውቀት በኔ እንትን ስለሚባል እኔ በእንደዚያ አድርጌ ስለሚበዛ የእግዚአብሔር glory ን ያጠፋ በህዝቡ ላይ በጓዳ ላይ በግል ግንኙነት ላይ በግል relationship ከእግዚአብሔር ጋር ያጠፋ በኢየሱስ ስም ይመለስ አሁን ያዱባ ሎካባ እግዚአብሔር ቤት ብዙ ብዙ አገልግሎት አለ። እግዚአብሔር ጋር ብዙ ኃይል አለ። በውስጥ በተለያየ መንገድ የምትሰሙኝ ስሙ፣ በተለያየ ውስጥ ያላችሁ ከዚህ በኋላ የምትሰሙ የእግዚአብሔር ጋር ያለ በ glory የሆነ አገልግሎት ይለያል፣ ይለያል። ክብሩ ሲያገኝ ሮሳካ ፓሻራሳካ ሜላ ታራዲጋ ሰሞታ ላቫራዳ ወላሴ ፕሮቬዶ ኮሴ ፕራዲያ ለባዶ የዛሬ ብዙ ዓመታቶች ወደ ኋላ ሜቶዲስቶቹን የተለያዩ church ኦችን ታሪክ የቀየረ የሰው ጥበብ አይደለም፣ የእግዚአብሔር መንፈስ ነው። ሉክራዲላ ቤዶሲያ ብዙ አይነት doctrine ኦችን ታሪክ የቀየረ፣ የብዙዎችን አስተሳሰብ especially በእነዚህ አገራዎች በአሜሪካ፣ በዩኬ፣ በተለያየ ስፍራ ላይ የሜቶዲስት church ኦችን፣ የተለያዩ ካቶሊክ church ኦችን አስተሳሰብ doctrine የቀየረ የእግዚአብሔር መንፈስ ብቻ ነበር። ወንድሞቼ፣ ዛሬ glory ው መገኘት ለዚህ ነው important ኡ። ለወንጌል ያስፈልጋል። ለወንጌል ስራ ያስፈልጋል። ለህይወታችን ያስፈልጋል። ለግል ህይወታችሁ ያስፈልጋችኋል። ለቤታችን ያስፈልገናል። ለልጆቻችን ያስፈልጋል። የእግዚአብሔር glory፣ የእግዚአብሔር ኃይል በቤታችሁ ሲገለጥ ቤተ ክርስቲያን ትለመልማለች፣ ህዝብ ይለመልማል፣ አብያተ ክርስቲያናት ትለመልማለች። ፕራቻ በኢየሱስ ስም በዚህ ከተማ ያሉ፣ በዚህ በምኖርበት ከተማ ያሉ አብያተ ክርስቲያናቶች በዚህ ኃይል ይለምልሙ። በኢትዮጵያ በተለያየ ስፍራ ላይ፣ በዓለም ዙሪያ ላይ ያሉ ይህንን ልምምድ በመለማመድ የተሰጠውን ይህንን ጸጋ ፕሮሻ ካኒና ማንቶ በመለመን የተሰጣቸውን ኃይል በማነሳሳት በጌታ በኢየሱስ ስም በዚህ መንፈስ እንዲዳሰሱ፣ በዚህ መንፈስ እንዲባረኩ ኡታላባሳ። ሃሌሉያ ሃሌሉያ ሃሌሉያ። በመገኘትህ ውስጥ ብለን እንዘምራለን። ነገር ግን ከዛ ባለፈ ሁኔታ በህይወታችን ላይ ይምጣ። ከመዝሙሩ ስንዘምር እንግባ ወደዛ መገኘት ውስጥ። ወንድሞቼ እናቶቼ፣ በእግዚአብሔር ፍቅር ምነግራችሁ በመገኘት ውስጥ መዋል ፈልጋለሁ ስትሉ experience እያደረጋችሁት ይሄ መንፈስ ይመጣል። Real የሆነ ስራ ይሰራል። እናንተ ልትሰሩ ማትችሉትን፣ እናንተ ማታስቡትን፣ ለእናንተ ከባድ የሆነውን ለኔ ሊሆን እኮ በፍጹም አይችልም አይችልም፣ እንዴት ይሆናል አለችና ሳራ ሳቀች። መጽሐፍ ቅዱስ የእግዚአብሔር መልአክ መጥቶ ሳቀች አለ። ሃሌሉያ። እንዴት ይሆናል በምንላቸው ነገሮች ላይ የእግዚአብሔር glory ስለሆነ የሚመጣው፣ ሰው ስላልሆነ። አዎ በሰው ሲታሰብ ከባድ ነው። የእግዚአብሔር መንፈስ፣ የእግዚአብሔር glory፣ የእግዚአብሔር ክብር ሲገለጥ በምድራችን ላይ የእግዚአብሔር ክብር ይገለጥ ብለን እንጮኻለን አይደል? የእግዚአብሔር ክብር ሲገለጥ የምድራችንን ነገር የሚቀይር የእግዚአብሔር ክብር ነው። ሃሌሉያ። የምድራችንን ክብር የሚቀይር የእግዚአብሔር glory ነው። የኢትዮጵያን ነገር የሚቀይር፣ የዓለምን ታሪክ የሚቀይር፣ በዓለም ዙሪያ ብዙ ነገር ይሰማል። በዚህ ሰዓት በዓለም ዙሪያ ብዙ ነገር በዜና ላይ እንሰማለን። ነገር ግን የዓለምን ታሪክ የሚቀይረው የሰዎች ጥበብ አይደለም። ሰዎች የሚያሰልፉት ነገር አይደለም። የዓለምን ታሪክ ሊቀይር የሚችለው መጀመሪያ glory የሚባል አለ፣ የእግዚአብሔር ክብር። ከዛ በኋላ በዛ ክብር ውስጥ እግዚአብሔር ለሰዎች ልጆች የሚሰጠው ጥበብ አለ፣ የሚለቀው idea አለ። በመገለጥ ውስጥ፣ በጸሎት ውስጥ ራባቶሴ ማቶሮ ቬሌጌዶሲያ ይሄ ክብር ብዙ ህዝብን ያገኝ፣ ይሄ ክብር ብዙ ህዝብን ያገኝ። ዛሬ እወድሃለሁ፣ እወድሃለሁ። አንተ ክብርን ውሰድ። ዛሬ በተሰራው ብዙዎች ስለወጡ፣ ብዙዎች ስላመለጡ፣ ብዙዎች ስለሮጡ፣ ብዙዎች ተስፋ ከቆረጡበት ስለተነሱ ክብርን አንተ ውሰድ። ክብርን ወደ አንተ እንመልሳለን። ዛሬ ጌታ እግዚአብሔር በኢየሱስም ብዙዎች ስለተጽናኑ፣ ከሀዘን ስለወጡ፣ ብዙዎች ወደፊት እንዲሄዱ እግዚአብሔር ይህንን ቃል ስላመጣ ክብርን አንተ ውሰድ። ሁሉን የሰራኸው አንተ ነህና በውስጣችን ሆነ ዛሬ በሁላችንም ውስጥ የምትሰራ መንፈስ በኢየሱስ ስም ተባረክ፣ ተባረክ፣ ተባረክ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። እርግጠኛ ነኝ ብዙዎቻችሁን እግዚአብሔር እንደተናገራችሁ እግዚአብሔር ወደዚህ ልምምድ ውስጥ ሊያስገባን ፈልጓል። የተሰጠንን ነገር የተረዳን እያወቅን ወደፊት እንድንቀጥል እግዚአብሔር በኃይል በጸጋው ጉልበት አቅም ይሁነን። የተባረካችሁ ናችሁ ሁላችሁም በዚህ ስፍራ ያላችሁ እህታችን ሳሮን፣ ታዩ፣ ይርገሽ ሁላችሁንም ልባርክ ፈልጋለሁ። ምህረት ሁላችሁም፣ ሚሚ ተባረኩ። ሁላችሁም እዚህ ጋር ማያችሁም ቤቲ የእግዚአብሔር ሰው ዘርዬ ባለቤት በጣም ተባረኪ። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ኤቡ ተባረኪ። ሁላችሁም በዚህ ስፍራ የነበራችሁ በእውነት ሰዓት ሰጥታችሁ የእግዚአብሔርን ድምጽ እየሰማችሁ እግዚአብሔር ምን ሊለኝ ይፈልጋል ብላችሁ ጊዜ ሰጥታችሁ በእግዚአብሔር ፊት ያላችሁ ተባረኩ። ከዚህ በኋላ ደግሞ ይህንን post የተደረገውን የምትሰሙ ሁላችሁም ተባረኩ። ይህንን ቃል ስትሰሙ ለእናንተም ፈቀቅ ማለት በህይወታችሁ ላይ መሻገር ይሁንላችሁ። ትልቁ ዓላማ እግዚአብሔር አንድ ነገር ልንገራችሁና ልጨርስ። የኳስ ተጫዋቾች የተለያዩ ቲሞች አሏቸው። ትልቁ ዓላማቸው ለቲማቸው ጎል ማስቆጠር፣ ውጤት ማስቆጠር ጎል አላቸው። አንድ ዓላማ አላቸው ለዛ ለተሰጣቸው team ማለት ነው። አርሴናል፣ ቼልሲ የተለያየ ስም ስጡት ወደዛ። እኛ ጎላችን አንድ ነው። የተለያየ ነገር የለንም። ጎላችን ሁላችንም በሰማይ ቤት በተዘጋጀልን ስፍራ እንድንገናኝ የሚያደርግ አገልግሎት እናገልግል። በዘመናችን ሁላችንም እንተያያለን። ሁላችንም ስፍራችን መጨረሻው እዛ ነው። ስለዚህ ሁላችሁም ስታገለግሉ፣ ስትጸልዩ፣ ስትዘምሩ፣ ስትወጡ፣ ስትገቡ፣ ስትሰሩ፣ በየቦታቸው ስታስቡ መጨረሻውን አስቡ፣ ቤታችሁን አስቡ። ቤት የሚገናኝ ሰው እንዴት ነው የሚሆነው ብላችሁ አስቡ። ሃሌሉያ። ቤተሰብ ሲገናኝ እንዴት ነው ብላችሁ አስቡ። ስለዚህ ኢየሱስ ክርስቶስ ይባርካችሁ። በህይወታችሁ እንደዚህ እያሰባችሁ አገልግሉ። እንደዚህ እያሰባችሁ ስራ ስሩ። እንደዚህ እያሰባችሁ መውጣትና መግባት ይሁንላችሁ። ብዙ ነገር ሊያሰናክላችሁ ይችላል። በዚህ ምድር ላይ የምታዩት ነገር ተስፋ ሊያስቆርጣችሁ ይችላል። ነገር ግን ጎላችሁን ስትረዱ፣ ቤታችሁን ስታውቁት፣ መጨረሻችሁን ስታውቁት ግን የት እንደምትገቡ ስታውቁ አትጨነቁ። ስለዚህ የምትገቡት ቤታችሁ መኖሪያ ቤታችሁ እንደሆነ መጨረሻ የምንገናኘው እዛ እንደሆነ እያሰባችሁ ቁሙ፣ አገልግሉ። ጌታ ዘመናችሁን ይባርክ። በጣም የተባረካችሁ ናችሁ። ለዚህ ministry እየጸለያችሁ ያላችሁ ዘመናችሁን ይባርክ። እግዚአብሔር ድንቅ ነገር እየሰራ ነው ያለው። Website ውስጥ ገብታችሁ ማየት ትችላላችሁ። Post እናደርጋለን። ዘመናችሁ ይባረክ። የሚቀጥለው ፕሮግራማችን ሰኞ ነው የሚኖረን። ሰኞና ቅዳሜ ያለን እንደዚህ ጌታ እየረዳን ያለው። ተባረኩ። እየጸለያችሁ ያላችሁ፣ share እያደረጋችሁ ያላችሁ በእውነት ልባረካችሁ እወዳለሁ። ይህንን ወንጌል በተለያየ ስፍራ ላይ እየተካፈላችሁ ያላችሁ እግዚአብሔርን ፈልጋችሁ፣ የእግዚአብሔርን ፊት ፈልጋችሁ፣ በህይወታችሁ ለውጥ እንዲመጣ ፈልጋችሁ በቃ የእግዚአብሔርን ፍለጋ ላይ ያላችሁ የእግዚአብሔር ሕዝቦች መልእክት አለኝ ለእናንተ። እግዚአብሔር ወደ ዓላማችሁ ወደ ፈለጋችሁ ስፍራ ያደርሳችኋል። ጌታ ይህንን በህይወታችሁ ላይ ሲያደርግ ታያላችሁ። ክብሩን ስጡት። የዛኔ ወሰን እንደዚህ ብሎ የነበረ እኮ ሳይሆን የምትሉት ክብሩን ስጡ ለእግዚአብሔር። አቤት እግዚአብሔር የዛን ቀን የተናገርከኝ እኮ ብላችሁ ክብርን ግን ለእግዚአብሔር ስጡት። ተመስገን ጌታ ሆይ ተመስገን በሉ። በእውነት እጃችሁን ወደ ላይ አንስታችሁ አሁን እንኳን የምትችሉ ሰዎች ጌታ ሆይ ተመስገን፣ አንተ የተናገርከኝን ነገር እያደረግክ ስላለ ተመስገን በሉት። በህይወቴ ላይ እየተፈጸመ ስላለ ተባረክ በሉት። ባርኩት። ይህንን አባታችሁን ዘውትር ባርኩት። ተባረኩ። መልካም ምሽት ይሁንላችሁ ለሁላችሁም። ዘመናችሁ የተባረከ ነው። መልካም አዳር፣ መልካም ውሎ። በተለያየ ምድር ላይ ያላችሁ ቀናችሁ የለመለመ ይሁን፣ ምሽታችሁ የለመለመ ይሁን። ተባረኩ።